መርሐባ መርሐባ አለ እጃችን ላይ ነው። ኮፒ አድርጌ እናመጣለን።
ቁርስ አቅርበውልኝ
ዶክተር
እንደው
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። እንግዲህ የምትመለከቱት መጅሊስ ነው። እንግዲህ እነዚህን አባቶች፣ መሻይኾች፣ የመሻይኾችን ሚስቶች፣ ልጆችና አጠቃላይ በመሰብሰብ እዚህ ቦታ ላይ ቆንጆ የምሳ ፕሮግራም ነው ያደረገላቸው። ጥሩ እስቲቅባል ነው ሐቂቀተን። ያው በራሳቸው መኪና መጀመሪያ ትላልቅ ሼኾችን አመጣ። ከዛ ደግሞ ሙሉ ቤተሰቦቻቸውን ልጆቻቸውንም ጭምር በሌላ በሁለተኛ መኪና ከአወሊያ ነው የመጡት። አወሊያ ምናልባት ኮምቦልቻ በነበሩበት ጊዜ አላህ ኸይር ጀዛቸውን ይክፈላቸውን ኡስታዝ በድር ሁሴን ከባልደረቦቹ ጋር በመሆን እዚሁ ቦታ ላይ አግኝቼዋለሁ። በዚህ አጋጣሚ ኡስታዝ በድሩን እንግዲህ ከነሱ ጋር በመሆን ሌሎች ወንድሞች ጋር በመጣመር ከኮምቦልቻ ምናልባት ወደ 25 ሺህ አካባቢ ኮንትራት ይዘው መጥተው እዚህ አዲስ አበባ ላይ ማነው አወሊያ ላይ እንዲያርፉ ተደርገዋል። ከአወሊያ በኋላ ደግሞ ምናልባት ለ5 ቀናት አካባቢ ቆይታ ወይም ማክሲመም እስከ 8 ቀን ከቆዩ በኋላ ወደዚህ ወደ መጅሊስ ሰፋ ወዳለ ቦታ እንዲመጡ ተደርጓል ማለት ነው። እዚህ ደግሞ ያው እንግዲህ የሚበሉት የሚጠጡትን ነገር ካዘጋጁ በኋላ ማረፊያቸውንም ጭምር እንደየቤተሰቦቻቸው በየቤተሰቦቻቸው ቦታ ከሰጧቸውም በኋላ የሚሰግዱበት፣ የሚዘክሩበት፣ ዱዓ የሚያደርጉበት የራሳቸውን ኸልዋ ልክ ገጠር ላይ በሚጠቀሙበት መልኩ ተደስተው እንዲኖሩ መጅሊስ ትልቅ አስተዋጽኦ አድርጎላቸዋል ማለት ነው። እንግዲህ እዚህ ከጎን የምታያቸው ሼህ መሐመድ ሐሺም ይባላሉ። የናህው የሶርፍ ትልቅ ሊቅ አባት ናቸው። ይታወቃሉ። ሰዶማ ላይ እንደው ብቸኛ ማለት ይቻላል። በዚህ በናህውና ሶርፍ ላይ ትልቅ የሆነ አስተዋጽኦ ያላቸው ትልቅ ዓሊም ናቸው ማለት ነው። እንዲሁም ደግሞ ከጎኔም ደግሞ በዚህ በቀኝ በኩል የሚገኙት የቁርአን አቅሪ ናቸው። በጣም ትልቁን ቦታ የያዙ ማለት ነው። ከላም አላህ አልቀዲም የአላህ ሱብሓነሁ ወተዓላን ቃል በማስተማር የሚታወቁ ናቸው። እንግዲህ እዚህ በርካታ ኡስታዞች እና መሻይኾች ናቸው ያሉት። ሼህ ኡስማንም የሚባሉ በጣም ታዋቂ እንዲሁ ትልቅ ዓሊም እዚሁ አሉ ማለት ነው። ስለዚህ እንግዲህ እነዚህን ዓሊሞች እንዲሁም ደግሞ አብሯቸው ያሉት ደረሳዎቻቸው ናቸው። ለደረሶቻቸው ሌላ ለየት ያለ ፍቅር አለ። በዚህ አጋጣሚ እኔ አንድ ከመጅሊሱ ከሚያስተባብሩ አንድ ኡስታዝን ሲጠይቁ ያየሁት ምንድን ነው፣ እኔ ሼህ ኡስማን ደረሳ ነኝ አሉና ስለዚህ የሼህ ኡስማን ደረሳ ስለሆንኩኝ ከሳቸው አካባቢ መጥፋት የለብኝም፣ እዚች በረንዳዋ ላይ ልሁን እንዲህ ብለው የጠየቁበትም አጋጣሚ ያለ፣ ጠዋት ሲወጡ ሲነሱ እንደው አይዞህ አለሁ ለማለት ያህል ማለት ነውና ይህን ያህል መሐባ የደረሳ ንቃትን ያየሁበትም አጋጣሚ ነው። ወላሂ ሐቅ በጣም ነው ደስ ያለኝ። እንደነ አነስ ብን ማሊክ ለረሱል ላ ሰለም እንደሚሆኑት ወይ እንደነ ረቢዕ አይነቱ ሰሓባ ለረሱል ላ ሰለም ውዱ ማድረጊያ ለማቀበል በሩ ላይ ክርችው ብሎ እንደሚተኙት አይነት ስሜት ያን ወደ ኋላ ተመልሼ እሕቲራሙን ክብሩን ነው እንዳስብ ያደረገኝና በዚህ ዘመን ሼኼ እንዳያጣኝ እኔ ደረሰው አይደለው በቃ በፈለገኝ ሰዓት ላይ ውዱ ማድረጊያ አንጣ ቢለኝ፣ እንዲግዛልኝ ቢለኝ፣ ሱቄ ቢልከኝ፣ እንደዚህ ቢለኝ የሚል ስሜት ማለት ነው ልባቸው ላይ ያየነው ደስ የሚል ነገር አለና ይሄን መከባበር እሕቲራሙን ገጠሩ ላይ ያለውን ነገር ወደዚህ ደግሞ ከተማ ላይ እኛ እንድናየው ይዘው በማምጣታቸው ሐቂቀተን ደስ ነው ያለኝ ማለት ነው። ስለዚህ እነዚህ ትላልቅ መሻይኾችን መዘየር መጠየቅ የሚፈልግ ሰው እንግዲህ ያው የኔ በእኔ መልእክት ማለቴ ነው መጅሊስ ጦር ኃይሎች የሚገኘው ጋር ወይም ጠቅላይ ምክር ቤቱ ጋር ማለት ነው። ጠቅላይ ምክር ቤቱ ጋር ሂዳችሁ ምናልባት ከመጅሊሱ አስተባባሪዎች ጋር አስተናጋጆች ጋር በመገናኘት መዘየር ትችላላችሁ። የምትፈልጉትን ማድረግ ትችላላችሁ በቦታው ላይ በመገኘት ማለት ነው። ስለዚህ እንግዲህ ዓሊሞቻችን አላህ ሱብሓነሁ ወተዓላ መጨረሻም ላይ አኺረት ዘማን ረሱል ላ ስለም ባስተላለፉን ሐዲስ ዒልም የሚባል ነገር እንደሚነሳ፣ ዒልም ራሱ ግን መነሳት እንደማይችል፣ ዒልም የሚነሳው ቢቀብድል ዑለማኢ ዑለሞችን በማንሳትና በመግደል ነውና አኺረት ዘማንም ላይ ማለሰፍ። ስለዚህ እነዚህ ዓሊሞቻችን ደግሞ ወሎ ላይ የደረሰው ነገር አለ። ምናልባት ብዙ ነገሮችም ይኖሩታል። ከዚህ ነገር ራሳቸውን ነፃ ለማድረግ ትብብር አድርገው እዚህ ቦታ መጥተዋል። ስለዚህ እነዚህ ዑለሞቻችንን የማቆየት ግዴታ አለብን፣ የመንከባከብ ግዴታ አለብን። ስለዚህ አሁን እዚህ ቦታ ብቻ አይደለም ያሉት። እርግጥ ብዙ በዳና በኩል የመጡ ትላልቅ ደረሳዎችም ጭምር ሸኾችም ጭምር በሰሚት ፍየል ቤት አካባቢ የሚገኙ አሉ። ከዳና የመጡ ምናልባትም ከአንድ ግለሰብ ቤት ነው ያሉት። ግን በጣም በርካታ ስለሆኑ ሄዶ ቢዘየር ምን ጎደለ ቢባልም እኔ የተሻለ ነው ብዬ አስባለሁኝ፣ ቦታው ላይ በመገኘት ማለት ነው። ስለዚህ በተለያየ ቦታዎች ላይ ትላልቅ መሻይኾች አሉ። موت العالم موت العالم ይላሉ። የአንድ ዓሊም ሞት የዓለም ሞት ነው ይላሉ። ስለዚህ ዓሊሞቻችንን የመጠበቅ፣ ኤህትራማቸውን ክብራቸውን የመጠበቅ፣ ዘይረን የማስደሰት፣ ሐቂቃ ስለ ዱንያ ምንም መሐባ አይደላቸው ናቸው። እንደነገርኳችሁ ውጭ ሀገር እንኳ ሄደው ሸህ መሐመድ ሐሽም አሁን ከቅድም ያሳየኋችሁ እኚህ ኡስታዝ ማለት ነው። ሀጅ እንኳን ሂደው በሀጅ ሰዓት ላይ ሲመለሱ አገራቸው ላይ ደረሶቻቸውን ናፍቀውኛል። ይሄ የከተማ ወጥ የከተማ ምግብ የለመዱ ሳይሆኑ ማቅራት ሱስ የያዛቸው ዑለሞች ናቸው። እንዲህ እንደምናወራቸው አይደለም። የተለያዩ ቦታዎች አሁን ለምሳሌ በተለያዩ ዑለሞች ላይ ዳና ከረም ምናምን እንደው ጫሊ ምናምን ምናምን ሲባል ሰው ጭንቅላቱ ላይ የሚስለው ነገር አለ። ግን ዑለሞች እዚህ አሁን ሰው ከሚያማቸው ሰው ከሚናገራቸው መንገድ ውስጥ አይደሉም። ሐቂቃ ለጫት እንኳ ጊዜ የለንም እኛ ዞር በሉ የሚሉ ዓሊሞች ናቸው። ወላሂ ዳና ላይ መጥተው መውሊድና ክብር ሲሏቸው ይሄ እኮ የመውሊድ ቦታ አይደለም የቂራአት ቦታ እኮ ነው ብሎ ያባረሩ ሰዎች ናቸው። ማለት እስከዚህ ደረጃ ድረስ ማለት ነው። ሰው የሚለው ነገር ሌላ፣ እነሱ የሚኖሩት life ሌላ። ግን እኔ አንድ ነገር አምናለሁ። فليقل خيرا أو ليصمت من كان يؤمن بالله واليوم الآخر፣ በአላህና በመጨረሻ ቀን ያመነ ሰው فليقل خيرا ቢችል ኸይር ነገር ይናገር፣ ካልቻለ فليصمت ጸጥ ይበል አሉ ረሱል ላ ሰለም። ለምን ባለመናገሩ አይከስርም፣ በመናገሩ ማለት በቃ ያተርፋል። በመናገሩ ግን ሁለት ነገር ነው የሚመጣው። አንድ ትልቅ ስህተትና አላህ ጋር የሚያጣላ ነገር አሊያም አላህ ጋር የሚያስታርቅ ነገር። ስለዚህ የምንጠራጠርበትን ነገር መተው ነው። دع ما يريبك إلى ما لا يريبك፣ የሚያጠራጥርን ነገር ትተህ ወደማያጠራጥር ወይም ነፃ ወደሚያወጣህ ነገር ነው። ስለዚህ ያልገለጠልን ነገር የማናቀውን ነገር ደግሞ ነፃ መሆን መቻል አለብን ብዬ አምናለሁ እኔ እንደራሴ ማለት ነው። እና ሰውን ሐቂቃ የአላህ የራሱ የሆነ አፈጣጠር አለው። ባሪያውን የሚያውቀው አላህ ነው። ولا تجسسوا ولا يغتب بعضكم بعضا أيحب أحدكم أن يأكل أخيه لحما فكرهتموه። ማለት በቃ ማለት የሰውን ወንጀል መፈላፈል የኛ ስራ እንዳላደለ አላህ ቁርጥ አድርጎ ነግሮናል። ስራው የኔ ነው፣ እኔ ስራ በዛብኝና ተባበሩኝ አላልኩም ነው በቃ አላህ ሱብሓነሁ ወተዓላ። በቃ ስራውን ከነ ስራው ተውት። طوبى لمن شغله عيبه፣ ምንኛ ያማረ ነው የራሱ ወንጀል busy ያደረገው ስለ ሰዎች ጉዳይ ስለ ሰዎች ወንጀል ምን አገባውና ነው የራሱን ብቻ የሚከታተል፣ እኔ ምን ታደርገኝ ይሆን የሚል ባሪያ ምንኛ ያማረ ነው አሉ ረሱል ሰለላሁ ዐለይሂ ወሰለም። እኛ ግን ስለ ራሳችን ህይወት አንድም ነገር አናቅም፣ ግን ስለ ሰው ህይወት እናጠናለን፣ research እንሰራለን። ምናልባት ጀነት የሚያስገባን ስለ ሰዎች ማሰብ ከሆነ አላቅም። ስለዚህ እኔ ልላችሁ የምችለው ዑለሞችን ልንንከባከብ ይገባል። የእነሱን ስም በመጥፎ ማንሳት አሉ ልክ ሱም እንደመመዝገብ ወይም መርዝ እንደመመገብ ነው ይላሉ። እና ብትችል ይላል ዑመር ብን አብዱልዓዚዝ አምስተኛው ኸሊፋ፣ ዓሊም ሁን፣ ዓሊም መሆን ባትችል ዓሊሞችን ውደድ፣ ዓሊሞችን አድምጥ፣ እነሱን አክብር፣ እነሱን ማክበር ባትችል እንኳ ስማቸውን በመጥፎ አታንሳ ይላሉ። እና كن عالما ወይ ዓሊም ሁን፣ أو مستمعا متعلما ወይ ተማሪ ሁን፣ أو مستمعا ወይ አድማጭ ሁን፣ فلا تكن رابعا አራተኛ ትሁን فتهلك ትጠፋለህ ይላሉ። እና እነዚህ ዓሊሞቻችን ጎን ሆነን ዕልምን መማር፣ ዱዓ ማስደረግ፣ መኸደም ነው ከኛ የሚጠበቀው። እና ልጅ እንደ ልጅ፣ ወጣት እንደ ወጣት፣ አባት እንደ አባቱ፣ መሪ ተመሪ፣ አጋዥ እንዲህ ተጋግዞ ነው ዲን የሚገነባው። እና ስለዚህ የራሴን መልእክት ባጭሩ ማስተላለፍ ስለምፈልግ ነው። ሰላም አለይኩም ወረሕመቱላሂ ወበረካቱ። ዶክተር ዘይን አብዱልባሲጥ ነበርኩ።